ህብረት ባንክ የስፖርት ዘገባ ጋር ስለሆነ እጅግ አድርገን ነው የምናመሰግነው። ሰላም ለእናንተ ይሁን፣ እንደምናመሻችሁ። ይህ የኢትዮጵያ ቴሌቪዥን ነው። የሰዓቱን የስፖርት ዜናዎች እነሆ። አንዱ አለም ቡታ ነኝ። ቂርቆስ ክፍለ ከተማ የ2014 ዓ.ም የኢትዮጵያ እጅ ኳስ ፕሪሚየር ሊግ ውድድር ሻምፒዮን ሆነ። በኢትዮጵያ እጅ ኳስ ፌዴሬሽን አዘጋጅነት በ10 ክለቦች መካከል ሲካሄድ የቆየው የ2014 ዓ.ም የኢትዮጵያ እጅ ኳስ የወንዶች ፕሪሚየር ሊግ ውድድር ዛሬ ተጠናቋል። ዛሬ በተደረገ የፕሪሚየር ሊግ ማጠቃለያ ውድድር ቂርቆስ ክፍለ ከተማ ከድሬዳዋ ባደረጉት ጨዋታ ቂርቆስ ክፍለ ከተማ 36 ለ16 ማሸነፍ ችሏል። በአጠቃላይ በ2014 ዓ.ም የኢትዮጵያ እጅ ኳስ የወንዶች ፕሪሚየር ሊግ ውድድር ቂርቆስ ክፍለ ከተማ ከ18 ጨዋታዎች በ34 ነጥብ አንደኛ በመሆን የወርቅ ሜዳሊያና የዋንጫ ተሸላሚ በመሆን ውድድሩን ሲያጠናቅቅ፣ መከላከያ እጅ ኳስ ክለብ በ30 ነጥብ ሁለተኛ በመሆን የብር ሜዳሊያ እንዲሁም ፌዴራል ፖሊስ እጅ ኳስ ክለብ በ27 ነጥብ ሶስተኛ በመሆን የነሐስ ሜዳሊያ ተሸላሚ መሆን ችለዋል። ጎንደር ከተማ የጸባይ ዋንጫ ተሸላሚ በመሆን ውድድሩ ተጠናቋል። የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ አቶ ዘመኑ ደሳለኝ ውድድሩን በሻምፒዮንነት ላጠናቀቀው የቂርቆስ ክፍለ ከተማ እጅ ኳስ ክለብ የ1 ሚሊዮን ብር ስጦታ በመድረኩ ላይ አበርክተዋል። በውድድሩ በድሉ አበበ ኮከብ ዳኛ ሆኖ ሲመረጥ፣ የቂርቆስ ክፍለ ከተማ እጅ ኳስ ክለብ አሰልጣኝ ሙልጌታ ግርማ ኮከብ አሰልጣኝ ሆኖ ተመርጧል። እንዲሁም ሀብታሙ ኃይሉ ከቂርቆስ ክፍለ ከተማ እጅ ኳስ ክለብ ኮከብ ተጫዋች በመሆን ዋንጫ ተሸልሟል። የሁለቱ ኮከቦችን አስተያየት ተከታትለን እንመለስ።
ከፍተኛ ዘመን ነው ለኛ ያሳለፍነው። ወደፊት በአፍሪካ ደረጃ ጠንካራ ክለብ ሆነን ክለባችን የሚረዳን የሚደግፈን ከሆነ ከዚህ የተሻለ በሚቀጥለው በአፍሪካ የ39ኛው ላይ የተሻለ ሜዳሊያ ውስጥ ለመግባት ካሁኑ እንዘጋጃለን። ሀገራችንን እንደ ሌላውም ስፖርት በእጅ ኳስ ይሄ ድል እንዲቀጥል ነው። በጣም ደስ ብሎኛል። ሶስት ጊዜ በተከታታይ የእጅ ኳስ ሻምፒዮና መሆን ከባድ ነው። ውጣ ውረዱ ከባድ ነው። ተዘዋዝሮ ነው ጨዋታው እንደምታውቀው። ስለዚህ በጣም ደስ ብሎኛል።
የአመቱን ልፋቴን አይተው የኮከብ ተጫዋች የተሸለምኩ ተጫዋች ሆኛለሁ። የተሻለ ነገር በሀገር ውስጥ ብቻ ሳይሆን በውጭም የተሻለ ድሎችን መፍጠር አለብን ብዬ ነው የማስበው። የቡድን ልጆች ይሄን ነገር የተሸለምኩት ብቻዬን አይደለም። የቡድን ልጆች ጓደኞቼ በጣም በቃ ከኔ ጋር በመሆናቸው ነው ይሄን ነገር ያመጣን እና የኔ ብቻ አይደለም የእነሱ ነው ብዬ ነው የማስበው። ዋንጫ ስለበላን በጣም በእግዚአብሔር ስም በጣም ደስ ብሎኛል።
የዓመቱ የፈረስ ስፖርት ውድድር የመዝጊያ ስነ ስርዓት ዛሬ ተካሄደ። ስፖርቱን የበለጠ በማሳደግ በቀጣይ ሀገር አቀፍ ውድድር ለማዘጋጀት መታሰቡ ተነግሯል። መላኩ ቢረራ።
የቤተ መንግስት አስተዳደርና የኢትዮጵያ የፈረስ ስፖርት አሶሲዬሽን በጋራ ያዘጋጁት የውድድር ዓመቱ የፈረስ ስፖርት ውድድር የመዝጊያ ስነ ስርዓት ሀያት አካባቢ በሚገኘው የፈረስ ስፖርት ማዘውተሪያ ተካሄደ። በዓመት ውስጥ በተለያዩ አራት ቦታዎች ላይ ውድድሮችን ያካሄደው አሶሲዬሽኑ በማጠቃለያው ዕለት ከ8 በላይ ክለቦች የተሳተፉበትን ውድድር ያዘጋጀ ሲሆን የህፃናት XY ምድብ፣ የወጣቶች ABC ዝላይና የጥንድ ውድድሮችን በሶስት ቦታ ከፍሎ አዘጋጅተዋል። መርሃ ግብሩ ዘመናዊ የፈረስ ውድድርን ህብረተሰቡ ዘንድ ተደራሽ የማድረግና የማስተዋወቅ ዓላማ እንዳለው ተነግሯል።
የዚህ የፈረስ ስፖርት ዋና ዓላማው በከተማው ህብረተሰብ ውስጥ ምንም እንኳን የፈረስ ታሪክ ከኢትዮጵያኖች ጋር የተያያዘ ቢሆንም እንደዚህ ዘመናዊ የፈረስ ስፖርት አገላለብ ብዙም ባህላችን አይደለም። ባህላዊ ስፖርት ውድድሮች አይነቶች አሉን። ነገር ግን ይሄ የምታዩት አይነት አዘላለል ከውጭ ሀገር የመጣ የፈረስ ስፖርት ውድድር አይነት ነው።
ተወዳዳሪ በ40 20 በ8 ጥፋት ውድድሩን ጨርሷል።
ይህን ውድድር ደግሞ ለህብረተሰቡ ማስተዋወቅ፣ እንደዚህ አይነት ቦታ የፈረስ ስፖርት ማዘውተሪያ የተሻለ ቦታ እንዳለ ህብረተሰቡም እንዲያውቅ ለማድረግ ነው ያሰብነው።
የ C class ውድድር በዚህ ተጠናቋል።
እንዳሰቡም ደግሞ የተሳካ ነበረ።
በፈረስ ውድድር እየታዩ ያሉ መነቃቃቶችን ከፍ በማድረግ በቀጣይ ዓመት የተለያዩ ሀገር አቀፍ ውድድሮችን ለማዘጋጀት መታቀዱም ተገልጿል።
በቀጣይ ምናልባት ዓለም አቀፍ ደረጃ እየጠበቀ ስቴዲየም ራሱ ኖሮት ኢትዮጵያ የፈረስ ስፖርት ክለብ ዝግጅት በዓለም አቀፍም በአፍሪካም እንዲታዘጋጅ ጥረት እያደረግን እንገኛለን። ስለዚህ በዛሬው ዕለት መዝጊያውን ስናደርግ በሚቀጥለው ዓመታት ደግሞ ከዚህ በተሻለ መልኩ በአገር አቀፍም በአፍሪካ ደረጃም እንደውም በዓለም አቀፍ ደረጃ ጥሩ ዝግጅት አድርገን ነው ስፖርቱን በሀገራችን በንጉሱ ጊዜ እንደነበረው ስም ማስጠራት እንፈልጋለን ብለን እናስባለን።
አሶሲዬሽኑ ስፖርቱን በይበልጥ ለማስተዋወቅም እየሰራ መሆኑም ነው የተገለጸው።
እንደ association ምን እየሰራን ነው የሚለውን እንግዲህ ባህላዊ የፈረስ ስፖርትና ዘመናዊ የፈረስ ስፖርት ፍጹም ይለያያሉ በባህሪያቸው። ሆኖም ግን እዚህ ደግሞ ያለውን የፈረስ ሀብት ተጠቅሞ ባህላዊ የፈረስ ስፖርት እየተራመደ እያለ ዘመናዊውም እየተለመደ እንዲሄድ ማድረግ ነው አንዱ ትልቁ ስራ።
በህፃናት የ X ምድብ አዲስ አበባ ሶሳይቲ አንደኛና ሁለተኛ ደረጃን ሲያገኝ ጣሊያን ኤምባሲ ሶስተኛ ደረጃን ይዟል። በ C class ምድብ ዳንኤል ሰለሞን ከፍሪቴረስ ቀዳሚ ሲሆን አሞጃድ ሳሚ ከጣሊያን ኤምባሲ ሁለተኛ፣ እንዲሁም አበበ ታደሰ ከቤተ መንግስት አስተዳደር ተከታዩን ደረጃ ይዘው አጠናቀዋል።
የፋሲል ከነማ እግር ኳስ ክለብ አባላት በጎንደር ከተማ ደማቅ አቀባበል ተደረገላቸው። በ2014 ዓ.ም የቤትኪንግ የኢትዮጵያ ፕሪምየር ሊግ ውድድር ላይ የሁለተኛ ደረጃን ይዞ ያጠናቀቀው ፋሲል ከነማ ዛሬ በጎንደር አጼ ቴዎድሮስ አደባባይ የቡድኑ አባላት አቀባበል ተደርጎላቸዋል። በአቀባበል ስነስርዓቱ ላይ የጎንደር አስተዳደር ተቀዳሚ ከንቲባ አቶ ዘውዱ ማለደና ሌሎች የከተማዋ ከፍተኛ አመራሮችን ጨምሮ የክለቡ ደጋፊዎችና የጎንደር ከተማ ነዋሪዎችም ተገኝተዋል። የአምናው የቤትኪንግ ኢትዮጵያ ፕሪምየር ሊግ ሻምፒዮኑ ፋሲል ከነማ በዘንድሮ ውድድር ከ30 ጨዋታዎች በ18ቱ አሸንፎ በ7ቱ አቻ ወጥቶ በ5ቱ ተሸንፎ በ26 ንጹህ ግቦችና በ61 ነጥብ ቅዱስ ጊዮርጊስን በመከተል የሁለተኛ ደረጃን ይዞ ማጠናቀቁ የሚታወስ ነው። የቤት ኪንግ ኢትዮጵያ ፕሪምየር ሊግ የ2014 ዓ.ም ውድድር በይፋ መጠናቀቁ ይታወሳል። የሲዳማ ቡና አጥቂ ይገዙ ቦጋለ በውድድር ዓመቱ 16 ግቦችን በማስቆጠር የኮከብ ግብ አግቢነቱን ሽልማት የግሉ አድርጓል። የውድድር ዓመቱ ኮከብ አሸናፊዎች በመጪው ሳምንት በሚደረግ የሽልማት መርሃ ግብር ላይ ይፋ ይደረጋሉ ተብሏል። ፈረሰኞቹን ቅዱስ ጊዮርጊስን ሻምፒዮን ያደረገው ፕሪምየር ሊጉ ለገጣፎ ለገዳዲ፣ ኢትዮ ኤሌክትሪክና ኢትዮጵያ መድንን ይዞ በወርሃ መስከረም 2015 ዓ.ም መካሄድ ይጀምራል ተብሎ ይጠበቃል። እስከ መጨረሻው ሳምንት ድረስ የመጨረሻውን ወራጅ ክለብና ሻምፒዮኑን ቡድን አለማሳወቁ ሊጉ ጠንካራ ፉክክር እያስተናገደ መምጣቱን ያሳያል ሲሉ የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ዋና ጸሐፊ ክፍሌ ሰይፈ ተናግረዋል።
ከባለፈው ዓመት የዘንድሮ እንግዲህ በጣም ብዙ እግር ኳስን የሚወዱትን እግር ኳስን የማይወዱትን ማህበረሰቦች ወደ እግር ኳሱ እንዲመጡ ያደረገ ውድድር ነው። ምክንያቱም እስከ ዛሬዋ ቀን ድረስ አንድ የሚወርድና final ኡ ዋንጫውን የሚወስድ ክለብ አልታወቀም ነበር። ስለዚህ ይሄ ደግሞ የክለቦቹ quality መጨመር ነው። ምክንያቱም ውጤታቸው ከዚህ በፊት የነበረው በጣም ረጅም ነው። አንዱ አምስት ጨዋታ፣ አራት ጨዋታ እንደዚህ ሲቀር ውድድር ያልቅ ማነው ዋንጫው ያልቅ ነበር። የአሁኑ ግን ልክ እንደ ሌሎቹ እንደ ትልልቆቹ ሊጎች በጣም አጓጊ ሆኖ ነው ያለቀው።
የክልል ከተሞች ውድድሩን በማካሄዳቸው አድናቆታቸውን የገለጹት ደግሞ የባህር ዳር ከተማው አሰልጣኝ አብርሃም መብራቱ ናቸው።
የክልሉ የነበሩ ከተሞች ውድድሩን በተሳካ ሁኔታ ለማስተናገድ ያደረጉት ጥረት እጅግ በጣም የሚደነቅ ነው። የጎደሉ ነገሮች እንዳሉ ሆነው በተረፈ ግን በየክልሉ የተደረጉት ውድድሮች በጣም በጥሩ ሁኔታ ሄደዋል ማለት እችላለሁኝ እና ከሌሎች ዓመታት በተሻለ መልኩ ጥሩ ፉክክር የተደረገበት፣ እስከ መጨረሻው ደቂቃ ድረስ ሻምፒዮናውም ወራጁም ያልተለየበት ጥሩ ፉክክር ነበር ማለት ይችላል።
ወደ ውጭ ስፖርት ዜና አለፍን።